እያፈላሁኝ ነው። ዞር ውጣልኝ፣ አልፈልግም። ውጣልኝ። አልይዝም። ስለዚህ ውጣልኝ።
ይሄ ምንድን ነው? ያልታጠበ ስኒ እኮ ነው።
አይመለከትህም፣ አይመለከትህም። ውጣልኝ፣ አልፈልግም።
ደግሞ ረጋ በይ።
አልረጋጋም፣ አልረጋጋም።
ረጋ በይ። ምንድን ነው እዚህ ጋር ቁጭ ብለሽ እዚህ ጋር ቁጭ ብለሽ ምንድን ነው የምትሰሪው?
የምፈልገው ሰላማዊ ሰው ነው። ወደ እኔ ወይኔ እድሌ ሰበረ፣ እድሌ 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 ሰበረ። ውጣልኝ፣ አልፈልግም። ውጣልኝ፣ ውጣልኝ። አኳኋን አላማረኝም። እንደውም ትሄድልኛለህ። አልፈልግም።
ለምን እንደምሄድ
መሄድ ስላለብህ ትሄዳለህ።
ለምን እሄዳለሁ?
ለምን መጣህ?
በቤትሽን ቆልፊ። ተነሽ፣ ተነሽና ቤትሽን ቆልፊ። ተነሽ።
በቃ እየተክለፈለፉ መጥተው እንዲሰጡ ብርም ወርቃቸውንም ቤታቸውንም ሀብትና ንብረታቸውን በእኔ ስም እንዲያዞሩልኝ። ጓደኛዬም ይሁን ብቻ እንደቀረች ሄደች። እኔም ብቻዬን ሆኜ ይኸው እዚህ ጋር የሚመራኝ አጥቼ ሁሉም ይመጣል፣ ጥቅሙን ያስከብራል፣ ይሄዳል፣ ይመጣል። እኔ ራሱ ግን የት እንደማደርጉ አላቅም።
ሀብትና ንብረቱን
አላቅም። አዎ የት እንደሚገባ አላቅም። ይመጣሉ፣ ይሰጡኛል። ከዛ አላቅም የት እንደማደርገው እኔ ራሴ።
ሰማሽኝ? ስሙንና የእናትና አባቱን ስም ተቀብለሽ ለምንድን ነው ባዶውን መጦ ሀብትና ንብረቱን ሰጦሽ እንዴት የምታደርጊው?
ከፈለገስ እኔ ካስፈለገኝስ እኔ ራሱ።
ሰላም ሰላም፣ ጤና ይስጥልኝ የተወዳችሁና የተከበራችሁ ውድ የእውነታ ሚዲያ ቤተሰቦች፣ እኔ ልዑል ነኝ። ዛሬም በአንድ አዲስ ነገር ተከስቻለሁ። እንግዲህ አጠገብ የምታዩት እህታችን የገጠመኝ ነገር አለ፣ ያየሁት ነገር አለ ብላኛለች ማለት ነው። ምንድን ነው የገጠማት ነገር? እንደ መግቢያ ያክል ለእናንተ ለማሳወቅ ጎረቤትም ጓደኛዬም በጣም ብዙ ነገሬም አንዲት ሴት አለች። ግን ደግሞ የምትሰራው ስራ ልክ አይደለም። በጣም የብልግና ስራ ስትሰራ አይቻለሁኝ። ያም ስራ ምንድን ነው እንግዲህ እኔ አላቅም፣ ያው እስካላየው ድረስ ማለት ነው። በጀበና እና በመጽሐፍ ቁጭ ብላ የሰውን እድል ስትሰርቅ ስትቀማ አይቻለሁኝ። የሰውን ንብረት ስትቀማ አይቻለሁ። እባካችሁ ለህዝቡ ድረሱለት ብላ ነው ጥቆማውን ያደረሰችን። ዋናውን ነገር ከእህታችን አንደበት የምንሰማው ይሆናል። እናንተ ግን ይሄንን ቪዲዮ like፣ comment፣ share እያደረጋችሁ ለብዙሃኑ አዳርሱ። ብዙ ሰው መዳን አለበት ከእንደዚህ አይነት ነገር ማለት ነው። Subscribe እያደረጋችሁም የእውነታ ሚዲያ ቤተሰቦች እንድትሆኑ በትህትና ጠይቃችኋለሁ ማለት ነው። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። ሰላም የኔ እህት።
ሰላም፣ ደህና፣ እግዚአብሔር ይመስገን።
እንዴት ነሽ? እስኪ ደህና ነኝ። እስኪ ድምፅሽን ጮክ አድርገሽ ራስሽን አስተዋውቂ። ለምን ጉዳይ እዚህ ደግሞ እንደጠራሽኝ ለአድማጭ ለተመልካች ትነግሪልኛለሽ ማለት ነው። ከስምሽን ጀምር።
ስሜ ማህሌት ይባላል።
እሺ እህት ማህሌት፣ ምንድን ነው የገጠመሽ ነገር?
የገጠመኝ ነገር ያው ጓደኛዬ ነችና በጣም እንትን እንላለን፣ ግን የምታደርገው ነገር ጥሩ ነገር አይደለም።
በጣም ትግባባላችሁ፣ በጣም ትቀራረባላችሁ።
እና ዩቲዩባችሁን እና ስለምከታተል ይህን ነገር እናንተ
ማጋለጥ ፈለግሽ ማለት ነው።
አዎ።
እሺ እስቲ ቀስ ብለሽ ተረጋግተሽ በሰከነ አንደበት ያየሽውን ነገር ሁሉ ንገሪኝ።
ያው እዚህ ጋር የምታደርገው ነገር ጥሩ ነገር አይደለም። ለእኔም እንትን ትለኛለች፣ እኔ ግን በፍጹም አልፈልግም የምታደርገውን ነገር እና ስለምቃወም ነው እዚህ ጋር ልነግራችሁ የመጣሁት።
በጣም ጥሩ። ምንድን ነው ያየሽው ነገር? እስቲ አሁን ለአንቺም ልስጥሽ ያለችሽ ነገር ምንድን ነው? የምትቃወሚው ነገር ምንድን ነው? እስቲ ንገሪኝ።
የምቃወመው ነገር ያው ቁጭ ብላ ቡና በማፍላት ነው ስራዋን የምታካሂደው። ከዛ እንግዲህ አንዳንድ ነገሮችን ታደርጋለች፣ የማይገቡ ነገሮች ነው የምታደርገው እና ለዛ ያንን ስራዋን እንድታቆም ስል ነው ለእናንተ ጥቆማ የምሰጠው።
ጥቆማ የምትሰጪው ማለት ነው። እሺ በጣም ጥሩ። ማለት ምንድን ነው እነዛ ስራዎቿ ምንድን ናቸው? ምንድን ነው የምትሰራው ስራ? እዛ ቡና እያፈላች ምንድን ነው የምትሰራው ስራ?
የሰውን ላብ እንትን ትላለች፣ የሰውን ላብ ወደ ራሷ እና ትወስዳለች እና እሱን ነገርም ወደ እኔ ጋር ለመስራትም ትፈልጋለች። እኔ ግን አልፈልግም። ለዛ ነው ሌላ ሰውም እንደዚህ እንዳታደርግ በጊዜው እንድትቆም ስለምፈልግ ነው። እንደዚህ እንደ ጓደኛ ያው የብዙ ጎረቤቶቻችንና ወንድሞቻችን ላብ እንዳይነጠቅ ስል ለዛ ነው እዚህ ድረስ የመጣሁት።
እንደ ጓደኛ ማለት ስለዚህ እቺ ሴት የምትነጥቀው የሰውን እድል የሰውን ላብ ነው ማለት እስኪ አሁን
ላብ ነው። እሷ ባልሰራችበትና ሰው በሰራበት ስለሆነ እንዲቆም ስል ነው ላጋለጣት እንትን የመጣሁት።
ቆይ ስራዋ እንደ ጠንቋይ ነው ወይስ ሌላ ነው? ምንድን ነው
ስራዋ? እንደዛ ነው እንግዲህ የሰው ላብ እንግዲህ በሱ ምክንያት ነው የሚመጣው አይደለ?
ልክ ነው።
እና እንደዛ ነው። ይሄ ነገር ጥሩ አይደለም ብዬ ስላሰብኩኝ ነው እናንተ ጋር የመጣሁት።
ጥሩ፣ በጣም ጥሩ። በጓደኝነት ምን ያክል ጊዜ ሆናችሁ እናንተ?
በጣም ረጅም ጊዜ ጓደኛሞች ነን፣ እንተዋወቃለን። ስለዚህ ጓደኛዬም ለእሷ ጥሩ ስላልሆነ ያው
አንቺ ቆይ ወደ እኔ ከመምጣትሽ በፊት አልመከርሻትም? ይሄ ስራ የሚጠቅም አይደለም።
አይ ነግሬያታለሁ፣ ግን እሷ እንደውም እኔን ለመገፋፋት ነው የምትጥረውና
አንቺ ወደዚህ ስራ እንድትገቢ።
አዎ የምትጥረው። ስለዚህ እኔ ደግሞ ስለማልፈልግ ይሄን አይደለም እኔ ለራሴ እንትን ልል ለእሷ እንድታቆም ስል
ነው እኔን የጠራሽኝ።
አዎ፣ እና እንድትመከር ከዛም ይሄ ነገር እንዲቆም ስል ነው፣ ጥሩ ነገር ስላላደለ።
አዎ ጥሩ ነገር አይደለም ይሄ። ምናልባት እዛው ቁጭ ብላ እስኪ አሁን ካየሻቸው የሰው እድል ስትነጥቅ አይተሻት ከሆነ፣ ስትቀበል ላብ ገንዘብ ስትወስድ አይተሻት ከሆነ እስቲ ያየሽውን ነገር ሁሉ ንገሪኝ።
ያው ገንዘብ ነው የምትቀበለው።
የት ነው የሚሰጧት?
እዛው ያለችበት ቦታ ነው። ቁጭ ብላ መጽሐፍ ምናምን ታነባለች እሷ። እነሱ ቤቷ ድረስ መጥተው ያደርጉላታል ማለት ነው። ስለዚህ አዎ።
ገንዘብ የሚሰጧታል። ሌላስ ለየት ያለ ነገር ያየሽው? ማለት ትልቅ የሚባል በሀብትም ማለት ከመኪና ከምናምን ከእንደዚህ አይነት ቁሳቁስ ወይስ ዝቅተኛ ገንዘብ ምናምን ነው እያመጡ የሚሰጧት?
በቃ እንደዛ ገንዘብ ነው ዞሮ ገንዘብ ማለት ገንዘብ እስከሆነ አይነቱ ይለያያል እንጂ በገንዘብ ነው።
ያው ልክ ነሽ። የገንዘብነቱ አይነት ይለያያል። ስለዚህ አንቺ ይሄንን ስላየሽ ነው ማጋለጥ የፈለግሽው።
ማጋለጥ የፈለግኩት ለዛ ነው። እና የበለጠ ጓደኛ የቅርብ ጓደኛዬም ስለሆነች እሷም እንድትማር ሌላ ሰውም እንትን እንዳትል እንዳትጎዳ፣ ሌላ ሰው በእሷ የተነሳ ሌላ ሰው ይጎዳሉ። በዛ ላይ ደግሞ አጠገቡ ያለ ሰው ሌላ ሰውም እንዳይማር ስል ነው ማስተላለፍ የፈለግኩት።
ትክክል። ያው ሚዲያ ላይ መውጣት ለራሱ ያስፈራል። እያየሁሽ ነውና እስቲ እንደው በምን መንገድ ነው እንደዚህ የምታደርገውስ?
በምን መንገድ ያው ቡና ታፈላለች ቁጭ ብላ አንተን ያ በተለይ ስምህን ትጠይቃለች። የእናት የአባትህን ስም እንድታቅ በቃ ቤት ድረስ ካወቀች እቤቷ ድረስ እሷ ቤት ድረስ እንድትሄድላት ታደርጋለች።
የእናት አባትሽን ስም ካወቀች እና የኔን ስም
እሷ በዛ ምክንያት ነው እንግዲህ ብዙ ገንዘብና ንብረት እንትን የምትላቸው ሰዎቹ።
ስለዚህ አሁን እኔም ባታውቀኝም ካለሁበት ቦታ እኔን ስም ካወቀች እና የእናት አባቴን ስም ካወቀች ታስመጣኛለች።
አዎ እንድትመጣ በስምህ እና በእንትንህ ምክንያት ራሷ አንተ ራስህ እንድትመጣ ታደርጋለች።
ነው የምታደርገው አንቺ አይተሻል ይሄንን በልሽ?
በቃ አዎ እኔ አይቻለሁ። እና እንደ እሱን ነገር እንዲቆም ስል ነው ለማህበረሰቡ ጥሩ ስላልሆነ እንዲቆም
ጥሩም ስላልሆነ ሳይሆን ማህበረሰቡም እየተዘረፈ ጭምር ነው።
አዎ
ሌላስ እንደው በአካል መጥቶ ሰው ሲያረግ ያየሽው ነገር ለየት ያለ ነገር?
ሲያረጋ ያየሁት ነገር የጆሮ ጌጣቸውን የአንገት ብር ምናምን ነገሮችን አውጥተው ይሰጧታል።
የአንገት ሀብላቸውንም
ሀብላቸውን ጆሮ ጌጥ ምናምን ያ በቃ already የያዙትን ነገር ሰጥተዋት ይሄዳሉ።
ሁሉ ሰጥተዋት ነው ስልክም ሊሆን ይችላል።
አዎ እንደዛ ነው የምታደርገው።
በምን አይነት ሁኔታ ነው አሁን እሷ የምትኖረው? ማለት ባለትዳር አይደለችም ወይስ ምንድን ነው?
አረ ባለትዳር ምናምን አይደለችም። ዝም ብላ የሆነች ቤት አለ ቡና ምናምን መጽሐፍት እያነበበች እንደዛ እያደረገች ነው የምትውለው። በሱ ምክንያት በቃ ብዙ ሰዎች ይመጣሉ በራሳቸው ስማቸውን ምናምን እሷ እንትን ስትል ይመጣሉ እና በቃ ያላቸውን ነገር ሰጥተዋት ይሄዳሉ ማለት ነው።
ያላቸውን ሙልጭ አድርገው።
አዎ።
አንቺን ደግሞ ከዛም ብሶ ነይ እንስራ ይሄንን ስራ ትልሻለች።
በጣም ትለኛለች። እኔ ግን አልፈለኩም።
በጣም ጥሩ የኔ እህት፣ ያው እየነገርሽኝ ያለሽው ነገር ማህበረሰቡን ከጉዳት የሚያድን ሌላው ሰው ደግሞ እንዲጠነቀቅ የሚያደርግ ተግባር ነው።
አዎ እና ይሄ ሰው ብዙ ማህበረሰብ እንዲማርበት ይሄን ነገር።
የእኛም ፕሮግራም ትከታተያለሽ ማለት ነው?
አዎ እከታተላለሁ። ለዛ ነው እዚህ ድረስ የመጣሁት።
በጣም ጥሩ። ያው ብዙ ተንኮለኛ ምቀኛ ሰው አለ። በጣም ብዙ ምቀኛና ተንኮለኛ ሰው አለ። የሰውን ሀብት የሰውን ንብረት እንደዚህ ዝም ብሎ ለራሱ የሚፈልግ የሚመኝ ሰው፣ አሁን አንቺም እየነገርሽኝ ያለችው ሰው እንደዚህ አይነት ሰው ናት።
አዎ እና ሰውንም ለመገፋፋት ትሞክራለች።
ቤተሰብ የላትም?
ቤተሰብ እንግዲህ ጓደኛዬ ናት። እስካሁን ቤተሰብ አላውቅም።
ከትውውቃችሁ ጀምራችሁ
ከትውውቃችን ነው እንጂ እሷና እኔን እንጂ
በህይወት የሉም ነው የምትልሽ ለአንቺ?
እንደዛ ነው የምትለኝ። አስተዋውቂኝ ስላትም ቤተሰብ የለኝም ነው የምትለው።
አንቺ ለሌላ ሰው ከዚህ በፊት ለህግ ለምናምን እንዴት አላመለከትሽም?
አይ እስካሁን እንግዲህ የእናንተ ሚዲያ ስለምከታተል ወደ እናንተ መጥቻለሁ።
ብቻ ያው የሰጠሽኝ ጥቆማ በጣም ትክክለኛ ጥቆማ፣ ትክክለኛ ነገር ነው። ሰው ከዚህ ነገር መዳን አለበት ብለሽ ነው ይሄንን ጥቆማ እየነገርሽኝ ያለሽው። እያደረገች ያለችው ስራ ትክክል አይደለም ነው።
አይደለም።
በዋነኝነት እህታችን ያየችው እንግዲህ የሰው እድል ሲቀማ፣ የሰው ሀቅ ሲዘረፍ፣ ምንም በማያውቀው ሰው ከስራ ውሎ መጥቶ or ስራ እየሄደ or በማያውቀው መንገድ በቃ የሰፈር ሰው በዚህ አይነትም አልቋል ማለት ነው።
እውነት ነው።
ስለዚህ ያንን ነገር መቆም አለበት፣ እባክህን እርዳን ብላ ነው እንግዲህ እዚህ ሰፈር ድረስ ተገኝቼ ያው የእሷን ቃል የተቀበልኩት ማለት ነው። እንግዲህ አድራሻውን ታሳይናለሽ። እኛ ስራችን እንደተለመደው ተከታትለን ሰርተን እውነት እንደዚህ እያደረገች ከሆነ ለህግ አሳልፈን የምንሰጥ ይሆናል ማለት ነው። አንቺ ግን ይሄንን ጥቆማ ስለነገርሽኝ በእኔም በፕሮግራሜም በተመልካቾችም ስም እጅግ እጅግ ከልቤ አድርጌ አመሰግንሻለሁ። አመሰግናለሁ። እንግዲህ ውድ ተመልካቾቼ ያው እንደሰማችሁት ነው የተሰጠንን ጥቆማ መሰረት በማድረግ እዛው ስፍራው ደግሞ በመሄድ ያሉትን ነገሮች ለእናንተ ተከታትለን የምናቀርብ ይሆናል። እናንተ ግን እስከ ፕሮግራሙ ፍጻሜ ድረስ አሁንም በድጋሚ አብራችሁን ቆዩ። እንግዲህ ያው ውድ ተመልካቾቼ የተቀበልነውን ጥቆማ ይዘን ደግሞ አሁን ሰፈር ውስጥ እንገኛለን። ያው ቤቱ ዳር ነኝ ማለት ይቻላል። ያ ውስጥ ያለውን ነገር ደግሞ ከእናንተ ጋር አብረን የምናየው ይሆናል። እንግዲህ ፈጣሪ ያግዘን። እኔም ያው እንደተለመደው ትንሽ እንደዚህ አይነት ቦታ ላይ ሴት ችግር ስላለ እምነት ተቀብቼ ጸበል ይዤ ነው የሚሄደው። እንግዲህ እዛ ውስጥ ያለውን ነገር ደግሞ አብረን የምናየው ይሆናል። ተከተሉ ና ተከተለኝ። ይሄ ነው ቤቱ። እዚህ ቤት ሰላም የኔት፣ እንዴት ነሽ?
አለን።
እኔ ልዑል እባላለሁኝ፣ ጋዜጠኛ ነኝ። ሰፈር ውስጥ መልካም ስራ ያላቸውን ሰዎች እየዞርኩ
መጀመሪያ ካሜራውን ታጠፉት።
ካሜራ አዎ፣
ካሜራውን አጥፉት። ካሜራ አያስፈልግም።
አያስፈልግም። ልክ ነሽ። እስቲ ተረጋጊ። እኔ ያው እየዞርኩ ሰዎችን የምሸልም ሽልማት የምሸልም ጋዜጠኛ ነኝ ብዬሻለሁ። እንግዲህ ዛሬ ደግሞ አንቺ ቤት መልካም ሰው ስለሆንሽ አንቺ ቤት ተገኝቻለሁ።
ካሜራውን አጥፉልኝ፣ አያስፈልግም። ካሜራ አዎ፣ ካሜራውን አልፈልገውም፣ አጥፉት።
ካሜራው ነው እንትን ያለሽ? እሺ፣ ካሜራው ይጠፋል። እሺ፣ አንቺ መልካም ፈቃድ ከሆነ ግን እንግባ።
ካሜራውን አጥፉት።
ካሜራው ይጠፋል። የኔ እናት
እኮ ቅድሚያ አጥፉት።
እሺ፣ ካሜራውን አጥፋላት። ይኸው ጠፍቷል። በቃ ካሜራው አሁን እኔና አንቺ እናወራ። ስለዚህ አሁን ምንድነው ያው እንደነገርኩሽ ሰዎችን እሸልማለሁ እየዞርኩኝ፣ ካሜራው የለም በቃ። ስለዚህ ዛሬ አንቺ ጋር ሽልማት ሸልሜ ለመሄድ ነው የመጣሁት። ጎረቤቶችሽም እንግዲህ ገብቼ ሸልሜያቸዋለሁ። ስለዚህ ፈቃደኛ ከሆንሽ እባክሽን ወደ ውስጥ ብንገባ ነው።
ካሜራው ጠፍቷል። እርግጠኛ ጎበዝ።
ጠፍቷል፣ ጠፍቷል። እሺ ና ና ግቡ ና። ካሜራው ጠፍቷል።
ማን ናችሁ ለመሆኑ?
እኔ አማኑኤል እባላለሁ።
ስምህማ አማኑኤል አይደለም። ስምህ አማኑኤል አይደለም፣ ሌላ ስም ነው ያለ። ትክክለኛ ስምህን ንገረኝ። ትክክለኛ ስምህን ንገረኝ። ስምህ አማኑኤል አይደለም።
አማኑኤል ነው ስሜ።
አይደለም፣ አማኑኤል አይደለም ስምህ። ትክክለኛ ስምህን አትነግረኝም?
ትክክለኛ ስሜ አማኑኤል ነው።
አይደለም፣ የምፈልገው ትክክለኛ ስምህን ነው።
እኔ እኮ አሁን የመጣሁት እናቴ አንቺን ጥያቄዎችን ጠይቄ ሽልማት ለመሸለም ነው። ያው ስሜ ግድ ነው።
ጥያቄዎችን ጠይቀኝ፣ ትክክለኛ ስምህን ግን ቀድመህ ትነግረኛለህ።
ካሜራውን አጥፋልኝ ስትይኝ አጠፋሁልሽ። ከዛ ደግሞ ያውልሽ ጓደኛዬ እዛ ቁጭ አለ።
አዎ፣ ካሜራ አያስፈልግም በመጀመሪያ ደረጃ። ሲቀጥል ስምህን እንድትነግረኝ እፈልጋለሁ። ትክክለኛ ስምህን።
ትክክለኛ ስሜ እንግዲህ እሱ ነው።
እሺ፣ ወደ ጥያቄህ ግባ እንግዲህ።
እና እንዴት ነው ህይወት፣ ጤንነት?
ደህና ነው። እሺ፣ ለምን ጉዳይ ነበር የመጣኸው?
የመጣሁበት ጉዳይማ እንዳልኩት ነው እንዳልኩሽ ነው። ለነገሩ ወጣት ነሽ። ምንድን ነው ቆይ ማለት ሌላ የተለየ ነገር አለ?
ምን የተለየ ነገር ያየው ነገር አለ እዚህ?
በጭራሽ እኔ አላየሁም።
ስለዚህ
እኮ አንድ ጊዜ መጽሐፉን እንትን ብለሽልኝ ብናወራ ምን ይመስልሻል?
እሺ፣ ጥያቄዎችን ቀጥል።
ጥያቄዎቼ ያው እየዞርኩኝ ሰዎችን በቃ ጥሩ ሰው እንደሆንሽ ሰፈር ለሰፈር በቃ ይሄንን ሰፈር በጣም ብዙ ሰው እንደምታግዢ ስለሰማሁኝ ነው። እና እስቲ እንዴት ነው ሰው ማገዝ?
ምንም የተለየ ነገር የለም እኮ ሰው ማገዝ። ስለዚህ ሰው አግዛለሁ፣ እረዳለሁ። ሰው ማገዝና መርዳት የተለየ ነገር የለውም አይደል?
እውነት ነው።
ስለዚህ ሌላ ጥያቄ አለ?
ያው እውነት ለመናገር ዛሬ ነው የመጣሁትኝ ትንሽ ችግር ገጥሞኝ ነው። እና እኔ
ምን አይነት ችግር?
በቃ የሆነ ጓደኛ ያለና የእሱን እድል መንጠቅ ፈልጌ ሰዎች ወደ አንቺ ጠቁመውኝ ነው የመጣሁት።
ማን የጠቆመህ ወደ እኔ? ማን የጠቆመህ?
ሰዎች ጠቁመውኝ ስልሽ አንቺ ይሄን እንደዚህ አይነት ስራ ቀላል እንደሆነ ለአንቺ ስለሰማሁኝ ነው።
ስሙ ማን ነው? የእናቱን የአባቱን ስም ታውቀዋለህ?
ስሙን አውቃለሁ።
የእናቱን የአባቱን ስም የእሱን ሙሉ ስም?
አዎ።
እኮ ትነግረኛለህ።
እሺ። አለማየሁ ነጋሽ ነው የሚባል።
እሺ፣ የእናቱን ስም?
የእናቱ ስም ደግሞ ፈንታነሽ።
የአባቱ?
ነጋሽ።
እሺ። ምንድን ነው የምትፈልግ ታዲያ ከሱ?
ሁሉ ነገሩን በቃ መኪና አለው፣ ቤት አለው እና እሱን ነው መንጠቅ የፈለግኩት።
ጓደኛህ ነው?
አዎ ጓደኛዬ።
ጥሩ። እሺ እሺ ይሁን። እሺ ሌላ የምትፈልገው ነገር የለም?
ሌላ ምንም አልፈልግም።
ይሁን። እሺ ጥሩ። እሺ በቃ።
ምንድን ነው የሚያዩት?
አንዳንድ ነገር እያየሁኝ ነው። አንዳንድ ነገር እያየሁ ነው።
ሰው ይሄ ቡና መጠጫ ነው ምንድን ነው?
አይመስልም?
አይመስልም እንጃ።
ተው ቡና መጠጫ ነው እንጂ እያየህ ትጠይቀኛለህ።
አይ ትንሽ እንትን ናቸው ዝም ብሎ ስኒዎቹ ቡና መጠጫ አይመስሉም ብዬ ነው እንጂ።
እንዴት?
ምንድን ናቸው?
ሲኒ አይመስልም?
በጭራሽ። እና ቡና ሲኒ ከሆነ ይሄ ለምንድን ነው እንደዚህ ያልተጸዳው ምናምን?
እናጸዳለን። ይጸዳል፣ ይጸዳል።
በዋነኝነት ምንድን ነው የምትሰሪው?
እየሰራሁ እኮ ነው፣ እያየኸኝ አይደል?
ምንድን ነው ስራው?
በቃ ስራ ነው። ስራ ከተባለ የቱም ስራ ነው አይደል እንዴ?
የምታነቢው ነገር ምንድን ነው እሱ?
አይመለከትህም። የፈለግከውን ነገር ነግረኸኛል፣ የጓደኛህንም ስም ነግረኸኛል አይደል? ስለዚህ እኔ የምሰራውን እሰራለሁ። ከጓደኛህ
እንደዛ የሚባል ጓደኛ እኮ የለኝም።
እንዴት?
ምኑ ነው የምትሰሪው?
እንዴት? የነገርከኝ ስም አለ፣ እኔ አጣርቻለሁ፣ ጓደኛህ ነው።
ኧረ እንደዛ የሚባል ጭራሽ እንደዛ የሚባል ጓደኛ የለኝም።
ስለዚህ እንዴት? እኔ ማጣራት ባለብኝ መልኩ አጣራለሁ።
ምኑ ነው ዝም ብለሽ የምትገልጪው?
የምፈልገው ነገር ስላለ ነዋ። እና ምንድን ነበር ሽልማቱ?
ሽልማቱ? ሽልማቱማ ያው ምን መሰለሽ ሰማሁኝ።
ምን ሰሙ?
ብዙ ሰው እንደሚዘረፍ፣ ብዙ ሰው እንደሚያለቅስና ያንን የሚያስለቅሰውንና ሰውን የሚዘርፈውን ሰው ልሸልመው መጣ ማለት ነው።
እንዴት? ማን ነው ዘራፊው?
እንግዲህ ዘራፊውንማ ያው ሁለታችንም እናውቀዋለን።
እኔ አላውቀውም፣ አንተ ንገረኝ እንጂ አንተ ነህ እኔ ጋ የመጣኸው።
ለመሆኑ ምንድን ነው የምትሰሪበት እሱ መጽሐፍ?
እያየኸኝ እያየኸኝ አይደለም ወይ?
እሺ አሁን የዛን ሰውዬ እድል ለመቀማት ስንት ብር ነው መክፈል ያለብኝ?
እሱን ከቀማህ በኋላ እናወራለን አይሻልም? አኳኋን አላማረኝም። እንደውም ትሄድልኛለህ። አልፈልግም።
ለምን እንደሚሄድ?
መሄድ ስላለብህ ትሄዳለህ።
ለምን እሄዳለሁ?
ለምን መጣህ?
ሰምተሽ ነው? ለምን እሄዳለሁ? ምን ሲደረግ ምን ሲባል እሄዳለሁ?
እንዴ ለምን መጣህ ቀድመህ?
ይሄ ምንድን ነው አሁን? ይሄ ምንድን ነው?
ጀበና።
ይሄ ያልታጠበ ጀበና ምንድን ነው?
ጀበና ነው።
ምንድን ነው ስራው? ጥቅሙ ምንድን ነው? ቡና እስካልተጠጣበት እዚህ ጋር ምድጃ የለ ምን የለ ምን የለ።
ይጠጣበታል።
እስኪ አሁን እስኪ ቡና ስጪኝ እስኪ።
ለምን ደስ ስላለኝ ሰው ነው የምሰጠው። ለምን እሰጥሃለሁ?
እኔ ደስ
አላልከኝም። አኳኋን አላማረኝም። እንደውም ቤት ለቀህ ውጣልኝ።
አኳኋን አላማረኝም። ቤቴን ለቀህ ውጣ። እየሰማኸኝ አይደለም? ቤቴን ለቀህ ውጣልኝ እኮ ነው የምልህ።
የት ነው የምወጣው?
ወደ መጣህበት።
አንድ ጊዜ እኮ መጥቻለሁ።
ወደ መጣህበት ውጣ።
መውጣት የማይቀርም ግን ደግሞ ረጋ በይ።
ከወጣልኝ አልፈልግም። አልረጋጋም።
ረጋ በይ።
አልረጋጋም።
ምንድን ነው እዚህ ጋር ቁጭ ብለሽ እዚህ ጋር ቁጭ ብለሽ ምንድን ነው የምትሰሪው?
የምፈልገው ሰላማዊ ሰው ነው። ወደ እኔ
በመጀመሪያ ደረጃ እዚህ ጋር ቁጭ ብለሽ ምንድን ነው የምትሰሪው?
ቡና ነው የማፈላው። እያየኸኝ አይደለም?
ምን ቡና አለ እዚህ ጋር?
ይሄ ቡና ቡና እየሰማሁማ ነው።
ይኸውልሽ ሰማሽኝ? በመጀመሪያ ደረጃ እዚህ ቤት ውስጥ ቁጭ ብለሽ የምትሰሪውን ነገር አውቃለሁ።
ምንድን ነው የምሰራው?
የሰውን እድል ሁሉ እየቀማሽ ነው።
ተሳስተሃል።
ሰማሽኝ?
እየቀማሁ አይደለም።
የሰውን ሁሉ እድል እየቀማሽ ነው።
እየቀማሁ አይደለም።
ምን እያደረግሽ ነው ታዲያ እዚህ ጋር?
ቡና እያፈላሁ እያየኸኝ አይደለም ወይ?
ይኸውልሽ ይሄ ምን
አትንካከኝ። እያፈላሁኝ ነው። ዞር ውጣልኝ።
ስነ ስርዓት ስነ ስርዓት ያዥ።
አልፈልግም። ውጣልኝ።
እንዳትነኪ።
አልይዝም።
ስነ ስርዓት ያዥ።
ስለዚህ ውጣልኝ።
ይሄ ምንድን ነው? ያልታጠበ ስኒ እኮ ነው።
አይመለከትህም። አይመለከትህም።
ምንድን ነው?
አይመለከትህም።
ለምንድን ነው የማይመለከተው?
አይመለከትህም።
ምንድን ነው የምትሰሪው እዚህ ጋር ቁጭ ብለሽ?
ፈልገኸኝ ነው የመጣው አይደለ? አልደረስኩብህም። ሂድ ውጣልኝ።
ብትደርሽብኝ ባትደርሽብኝ አይደለም።
ውጣልኝ።
ሰው ሁላ እዚህ እየመጣ
መስማት አልፈልግም። ውጣልኝ። ውጣልኝ።
ይኸውልሽ ሰውን ሁሉ ዝም ብለሽ ባዶውን እዚህ መጥቶ ባዶውን እየሄደ ያለውን ሁሉ ላንቺ ጥሎ እየሄደ እኔ ዝም ብዬ አልወጣም። ሰማሽ?
ለምንድን ነው የማትወጣው?
ስራሽን ሁሉ ደርሼበታለሁ።
ውጣልኝ። እቤቴ ነው። ውጣልኝ። ምንም የደረስከው ነገር የለም።
ስራሽን ሁሉ ደርሼበታለሁ።
የደረስክበት ነገር የለም።
ስነ ስርዓት አትክፈኝ።
ውጣልኝ። ውጣልኝ እኮ ውጣልኝ።
ይሄ ምንድን ነው?
ውጣልኝ። አይመለከትህም። ውጣልኝ።
ምንድን ነው ይሄ?
ውጣልኝ።
ይሄ ምንድን ነው?
ውጣልኝ። አይመለከትህም። አትንካ። ቀኝ ቀኝ እንዳነካ።
ይሄ ምንድን ነው?
ቡና ነው እያየሁ አይደል? ረከቦት ሲኒ ውጣ።
ይኸውልሽ፣
እኔ ሌላ ነገር አልፈልግም። እጮሃለሁ። ውጣልኝ።
የፈለግሽው ነገር ይምጣ።
አይመጣም። ምንም ነገር አይመጣም።
ሰማሽ?
ሂድ ውጣልኝ።
የፈለግሽው ነገር ይምጣ።
ውጣልኝ።
ከዚህ ቤት ዝም ብዬ አልወጣም።
ትወጣለህ፣ ትወጣለህ። ሂድ ውጣልኝ። እኔ አልፈልግም ሌላ ነገር።
ስነ ስርዓት ይዘሽ ቁጭ ብለሽ እንድታወሪ ሴት ሴት ስለሆንሽ ብቻ እንትን እንላለን።
አላወራም። አላወራም። እኔ ምንም ማውራው ነገር የለኝም ከአንተ ጋር። ቤቴን ለቀህ ውጣልኝ። እኔ ሌላ ምንም አይነት ጭቅጭቅ አልፈልግም። ቤቴን ለቀህ ውጣልኝ። በቃ።
ይኸውልሽ ይሄ ምንድን ነው አሁን? ይሄ ምንድን ነው?
አይ እንዳነካብኝ። አስቀምጠው ጀበኔን አስቀምጠው፣ አስቀምጠው ጀበኔን ጀበኔን አስቀምጠው ጀበኔን አስቀምጠው ጀበኔን ስጠኝ፣ ጀበኔን ስጠኝ።
ይሄ ምንድን ነው? ይሄ ምንድን ነው የሚሰራው? ሰማሽኝ? ይሄ ምንድን ነው የሚሰራው? ስነ ስርዓት ያዥ። ይሄ ምንድን ነው የሚሰራው? እንጂ እስቲ ይኸው ምንድን ነው አሁን?
በቃ ውጣልኝ፣ ውጣልኝ፣ ውጣልኝ።
ይሄ ቆሻሻ ነው እኮ። ቆሻሻ ነው እኮ። እ? ሰማሽኝ?
አልሰማህም። ውጣልኝ።
የት ነው የምወጣው?
ወደ መጣህበት።
አንቺ ስላልሽ እኮ አይደለም የምወጣው። ይሄ
እኔ ብዬህ ነው ወይ እንደዚህ የመጣኸው?
እያንዳንዱ የምጠይቅሽን ነገር ሁሉ ትመልሽልኛለሽ።
አልመልስልህም፣
ወደሽ ሳይሆን በግድሽ ትመልሽልኛለሽ።
አልመልስልህም። ማንም አያስገድድህም።
ይሄንን መጀመሪያ ይሄንን ወደዛ አንሺ።
አላነሳም፣ አላነሳም።
ይሄንን አንሺ ወደዛ።
ቤቴ ድረስ መጣ አንሺ ማለት አያገባህም፣ አያገባህም፣ አያገባህም።
ይሄ መጽሐፍ ምንድን ነው? ይሄ መጽሐፍ ምንድን ነው? ልቀቂው እስቲ ምንድን ነው ይሄ? ምንድን ነው ይሄ? ምን አይነት ጽሑፍ ነው?
በቃ ይሄ የእኔ መጽሐፍ ነው። ማንም የሚመለከተው ጉዳይ የለም። እኔ ጠርቼህ አልመጣህም። አሁን ቤቴ ለቀህ ውጣልኝ።
ሰማሽኝ? እያንዳንዱ ነገር እንድትነግሪኝ ነው የምፈልግ። ይሄንን
አትንካ፣ አትንካብኝ፣ አትንካ። አልፈልግም። አላነሳም፣ አላነሳም። ማን ስለሆንክ ነው? አላነሳም፣ አላነሳም፣ አልይዝም።
ስነ ስርዓት
ስነ ስርዓት አላነሳም አልኩህ። በቃ አላርፍም፣ አላርፍም።
አንቺ ሴትዮ ረፊ፣ ረፊ።
ዞር በል ውጣልኝ።
በእጅ ሰበብ እንዳትሆኚ።
አልሆንም።
ይሄን ሁሉ ነገር ታነሽና የምታረጊውን ነገር ሁሉ ትነግሪኛለሽ።
አያገባህም፣ አላነሳም፣ አልናገርም። አላነሳም፣ አላነሳም፣ አላነሳም።
ምንድን ነው? ይሄ ምንድን ነው ሲጀመር? ይሄ ምንድን ነው? ይሄ ምንድን ነው?
ወይኔ እድሌ ሰበረ፣ እድሌ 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 ሰበረብኝ። ውጣልኝ፣ አልፈልግም። ውጣልኝ፣ ውጣልኝ።
ቁጭ። ምንድን ነው?
እድሌ ሰበረ፣ እድሌ እድሌ ሰበረብኝ። አይ
አዎ ያዥ እንደሱ። አዎ ያዥ፣ ያዥ እንደሱ።
አይ
ለቃቅሚ ምናምን ለቃቅሚ። ይሄን
አትንካብኝ፣ አትንካብኝ፣
ይሄ ነው ስኒ፣ ይሄ ቡና የሚያስጠጣው ስኒ።
አትንካብኝ፣ አትንካብኝ። አምጣው፣ አምጣው። ይሄ ነው
አንቺ ምንድን ነው
ሰበረ፣ እድሌ እድሌ ሰበረብኝ፣ ሰበረብኝ። አይ
ሰማሽ?
አይ
ሰማሽ? ዝም በይ አንቺ፣ ዝም በይ፣ በጥፊ እንዳለሽ ዝም በይ፣ ዝም በይ።
ሰበረብኝ፣ ሰበረብኝ።
አንቺ ቁጭ ብለሽ ምንድን ነው የምትሰሪው? ምንድን ነው የምትሰሪው እዚህ? አንቺ ሰው የምታስለቅሽ ማን ስለሆንሽ ነው?
እድሌ እድሌ አልጥለውም፣ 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 አልጥልም፣ አያገባህም፣ አልጥልም፣ አልጥልም፣ አይመለከትም፣ አይመለከትም።
ጣይው እዚህ ጣይው። ጣይው ነው የምልሽ። ጣይው። ምን እንደምትሰሪ? ይሄ ምንድን ነው? እቀደዋለሁ።
እንዳትቀደው፣
ሰማሽኝ? እቀደዋለሁ። ይሄን እቀደዋለሁ።
አትቀደውም፣ አምጣ፣ አምጣው፣ አትቀደውም፣ አትቅደው።
ከፈለኩ እቀደዋለሁ። ይሄን ቆሻሻሽን ሰማሽኝ?
ውጣልኝ እባክህ። እኔ ምንም ነገር አልፈልግም። ሂድ ውጣልኝ። እንደው እድሌ ሰብረህ አይ፣ ውጣልኝ።
ዝም በይ።
አልልም፣ አልልም፣ አልልም። ውጣልኝ።
ይኸውልሽ ዝም በይ። ተረጋግተሽ እያንዳንዱ ነገር ከነገርሽ ንገሪኝ። ከዛ ውጭ አንቄ ነው የምወስድሽ። ሰማሽኝ? ወደ ህግ አንቄ ነው የምወስድሽ። ሰማሽኝ? እንደዛ እንዳላረግ ከፈለግሽ ደግሞ ይሄን መጽሐፉንም እንድሰጥሽ ሌላ ጀበናም እንድገዛልሽ ከፈለግሽ የምጠይቅሽን ነገር ሁሉ ትመልሽልኛለሽ። ሰምተሽ ነው?
ሰባብረኸው ባዶዬን አስቀርተህ ምኑን ትገዛው? ምኑን ትገዛው? አይ አይ እድሌ።
ይኸውልሽ እየነገርኩሽ ነው። ትሰሚኛለሽ ወይስ አትሰሚኝም?
እየሰማሁ ነው።
አንቄ ወደ ህግ ልውሰድሽ ወይስ በምትሰሪው ስራ
ከዚህ አልጥለውም አልጥለውም። እድሌ ተው እስቲ ተው እስቲ እናገራለሁ።
አርፈሽ ትነግሪኛለሽ።
በቃ
መጽሐፉን እንድሰጥሽ ከፈለግሽ ወደዛ ጠጋ። ሰማሽ?
እየሰማሁ ነው።
ጣይው እሱን።
አይ አልጥልም። ተሰብሮም ከጎን ይሁን እንጂ ተው እስቲ።
ምንድን ነው የምትሰሪው እዚህ ቤት?
ምንም አልሰራም። በቃ ቡና ነው የማፈላው።
ቡና ነው የማፈላው?
አዎ።
ንገሪኝ እውነቱን።
እየተናገርኩ
እንግዲህ እቀደዋለሁ። ሰማሽ?
ኧረ ኧረ ተው እባክህ።
ቀደዋለሁ። ቀደዋለሁ።
ኧረ እንዳትቀድ እንዳትቀድ።
እውነቱን ንገሪኝ።
እነግርሃለሁ። እንዳትቀድ እንዳትቀድ።
ቆይ ቁጭ በይ፣ እረፊ። ምንድን ነው የምትሰሪው እዚህ ቤት ውስጥ?
በቃ ቡና ነው የማፈላው። የሰው ስም ካወቅኩ የሆነ ሰው እድልን ፈልጎ ሲመጣ ስራ አጣው ሲለኝ፣ ገንዘብ ሀብት ፈልጋለሁ ሲለኝ በቃ እሱን እሱን ነው የምሰራው።
ምን ነው የምትሰሪው?
ቢመጣሉ ስም ይነግሩኛል። እኔማ በማነባት መጽሐፍ እየታገዝኩ
ያን ስም የምታየው ለምንድን ነው?
እድላቸውን እያየሁ እየቀማሁ እየወሰድኩ ለሚፈልግ ሰው እሰጣለሁ። ይመጣሉ። ስማቸውን ካወቅኩኝ እዚህ ድረስ አስመጣና እዚህ በቡናዬን እያፈላሁ መጽሐፏን እያነበብኩ ከዛ ይመጣሉ። ስም ሲነግሩኝ ብቻ እያነበብኩኝ ይችን እያነበብኩ የሚፈልጉትን ነገር ከጓደኛቸውም ይሁን ከሌላም ሰው ይሁን በቃ እየተክለፈለፉ መጥተው እንዲሰጡኝ ብርም ወርቃቸውንም ቤታቸውንም ሀብትና ንብረታቸውን በእኔ ስም እንዲያዞሩልኝ አደርጋለሁ። በቃ እንደዛ እያደረኩ ነበር የምሰራው። አሁን ምን ይደረግ፣ ሰባበርክብኝ።
ሁልጊዜም እንደዚህ የምታደርጊ ነበረ?
ነበረ በነበር ቀረ። ይኸው ሰብረህ ባዶ አስቀርተኸኝ፣ ይኸው እንክት አድርገህ ዱቄት እኮ ነው ያወጣኸው። ይኸው እስቲ
እና ታዲያ ይሄን እያየሁ ዝም ብለህ አሁንም ስበሪው።
እባክህን እባክህን ተው ልጽናናበት፣ ተው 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 እባክህ እባክህ ተው እስቲ።
ስበሪው። ተው ተው። እሱ የሚጠቅም ነገር አይደለም።
ኧረ ተው ተው፣ ምን አደረገ?
ሰውን ሁሉ ሰውን ሁሉ ገንዘቡን ባዶውን እያስቀረሽ
ፈልጎ አይደል ሰውስ የሚመጣ ፈልጓል ሀብትና ንብረት ስራ አጣሁ እያለ
ምን ሊያደርግ ይመጣል? አንቺ ራስሽ ሰማሽኝ? ስሙንና የእናትና አባቱን ስም ተቀብለሽ ለምንድን ነው ባዶውን መጦ ሀብትና ንብረቱን ሰጥቶሽ እንዴት የምታደርጊው?
ከፈለገስ እኔ ካስፈለገኝስ እኔ ራሱ እኔ ሀብትና ንብረት አያምረኝም እንዴ?
እና ሰርተሽ አትለወጭም እንዴ?
ይኸው እየሰራው እያየኸኝ ነበር። አንተ መጣህና አበላሸብኝ እንጂ ስራዬን እየሰራው እያየኸኝ ባትመጣስ እንደው ባላስገባህስ እዛ በቀረህ እንደው ባትገባስ፣ አይ እንደው እንዲህ ስብርብር አድርገህ ታስቀረኝ።
እኔ ምን ብዬ ነው የማበላሽብሽ? አሁን ይኸውልሽ ረጋ ብለሽ ንገሪኝ። ይሄንን መጽሐፉንም እሰጥሻለሁ፣ እንደገና ደግሞ ጀበናውንም እገዛልሻለሁ እንደፈለግሽ። ከዛ በኋላ
እንደዚች የሚሆን የለም አታገኝም። ሲጀመር ደህና እችላለሁ።
አንቺ መልሰሽ ትገዢው የለም
ከየት አግኝቼ እች ነበረች ደህና የቻለችኝ የዘለቀችልኝ።
እሺ አሁን ንገሪኝ ከመጀመሪያው ጀምሮ ይሄን ስራ እንዴት እንደጀመርሽው።
በቃ እንዲሁ ነው። ይሄን መጽሐፍ ካገኘሁት በኋላ ነው ወደዚህ ስራ መግባት የፈለግኩት።
ይሄን መጽሐፍ ማን ሰጠሽ?
አግኝቼው።
አግኝተሽው አይደለም?
ነው አግኝቼው ነው አግኝቼው ነው። ሳነበው አነበብኩት፣ ተግባባን።
ይኸውልሽ።
በቃ
እውነቱን ንገሪኝ። በቤተሰቦችሽ ነው ያገኘሽው ወይስ በምንድን ነው ያገኘሽው? ትክክለኛውን ነገር ንገሪኝ።
ቤተሰብማ የለኝም፣ እኔ ብቻዬን ነው የምኖረው። መጽሐፉንም አግኝቼው ነው አልኩኝ እኮ በቃ
ንገሪኝ።
አግኝቼው ነው።
እሱን ሁሉ ልስበረውና ልውሰድሽ ወደ
ኧረ ተው፣ እቺ እንኳን ትቀመጥልኝ። እሺ።
ስለዚህ ንገሪኝ።
ጓደኛዬ ናት የሰጠች። አሁን እሷ በህይወት የለችም። እሷ ናት የሰጠች። እሷ ናት እንዲህ እንድሰራ ያደረገች። እሷ ነች ያስተማረችኝ ይህንን ሁሉ ነገር። እሷ ሲያማት እኔን ስሪ በቃ አለችኝ።
እሷ ምን ሆነች? ሞታለች?
ሞታለች። የለችም የለችም፣ ሞታለች። እሷ ነበረች የሰጠችኝ። ይህንንም መጽሐፉንም እነዚህን እንዳለ አስተካክላ የሰጠችኝ ያስተማረችኝ።
ይሄ ታጥቦ አያውቅም አይደል?
ይታጠባል።
ለምንድን ነው ታዲያ እንደዚህ ሆነ?
ያው ብዙ ጊዜ ስለምጠቀምበት ነዋ። ያየው አይደል?
ይኸውን ይሄን የምትሰሪው ከመጽሐፉ ጋር እያየሽ ለማንበብ ብቻ ነው እንጂ ሌላ ምንም እንትን የለውም።
እንደዛ ነበርም በለው እንጂ ክትክቱን አውጥተው ጓደኛዬን ማስታወሻ እንዲያርገ አድቅቀ አድቅቀ ሰተኝ።
ከዚህ ቁጭ ብለሽ ሰውን ገንዘቡን ትቀበያለሽ።
ምን ላድርግ?
ሀብትና ንብረቱ የት ነው ያለ?
በቃ አለ ያለበት ቦታ ተቀምጧል። እኔ ራሱ የት እንዳለ እኮ እኔ ራሱ ግን አላቅም። ይመጣል እኮ ይመጣል። እኔ ራሱ ግን የት እንደማደርጉ አላቅም።
ሀብትና ንብረቱን
አላቅም። አዎ የት እንደሚገባ አላቅም። ይመጣሉ፣ ይሰጡኛል። ከዛ አላቅም የት እንደማደርገው እኔ ራሴ የት አላቅም።
እንደምታስቀምጪው የት
በቃ ይመጣሉ፣ እንዲፈልጋለው ገሊት እንደዚህ ያላት ከሷ እንዲያርጉልኝ ይሉኛል።
ሳደርግ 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 ይኸው እኔ ራሴ እችን ጀበና እችን መጽሐፍ እንዲያስኩ አለሁ እንደምታይ። እኔ ሌላ አላጌጥኩ ምን አላልኩ፣ ለራሴ እንኳን አንድ ነገር ሳይኖረኝ ያ ሁሉ ሰው ይመጣል፣ እሰራለታለሁ እሰራለታለሁ፣ ያ ሰው ይለወጣል። እኔ ግን እዚሁ ነኝ። በቃ ይመጣሉ፣ ይሰጡኛል። እኔ ራሱ ለእኔ እኮ አልጠቀምም። ይገርማል። ለሰው እያነሳሁ እንኩ እያልኩ እንደ ስጦታ እያነሳሁ እንኩ ነው የምላቸው። በቃ እየሰራሁ ብቻ ግን ደስ ይለኛል።
ምን ነው ደስ የሚልሽ?
በቃ እንደዚህ ሳደርግላቸው በጣም ነው ደስ የሚለኝ። በጣም በቃ ደስ ውስጤ ይደሰታል ይደሰታል። በቃ የሆነ ነገር እዚህ ጋር ደስ ይለኛል አልኩ። ይመጣሉ፣ እገሊት እንዲያላት ከእሷ እንዲፈልጋለሁ ይሉኛል። ከዛ በቃ እኔም እንደዚህ እያነበብኩ እችን እያየሁ እየተማርኩ ምን ምን እንደሚያስፈልገኝ አደርግና ልክ የእናትና የአባታቸው ስም በእጄ ሲገባ ሰራላችኋለሁ። ከዛ ይመጣሉ። እነሱም ግትት እያሉ ልክ ቡና በማፈላበት ሰዓት ይመጣሉ። እራሳቸው አውቀው የእጅ ጌጥ፣ ሰዓት፣ ጆሮ ጌጥ፣ ሀብል ምናምን ፏ ብሎ ይመጣሉ። ከዛ ቡናዬን እንደቀመሱ ግን እንኪ ላንቺ ይሁን ይሄን እንዲያርጊው እያሉ ይሰጡኛል። እኔም እኔ ጋር አላስቀምጥም፣ ወጣ ሲል ይዤው ብኝ ከዛ ለማን ልስጠው ለማን ልስጠው አላቅም። እመጣለሁ ደግሞ ለስራዬ።
አይታወቅሽም?
አላቅም። በቃ እንደዛ ነው የምሰራው። ሌላ የምጠይቀኝ ጥያቄ ከሌለ አሁን ውጣልኝ በቃ። ሌላ እኔ ምንም
ማን ነው ሰርቶ የሚያበላ የሚያጠጣሽ?
እኔ ማንም አይሰራልኝም፣ ማንም አያሰራኝም። ራሴ ነኝ የምበላውም የምጠጣውም ራሴ የማገኛትን እየሰራው እችኑ እየሰራው የምበላ የምጠጣ ነው። እንደዛ ነው የምኖረው። እናትም አባትም የለኝም። ቤተሰብ ዘመድ አዝማድም አላቅም። ጓደኛዬ እሷ ነበረች። እሷ ያላትን ሀብት ለእኔ አውርሳች ነው አለፈች። እሷ በቃ ሄደች ወደማይቀረው። እኔ ደግሞ እችን እየሰራው እንግዲህ ለሚፈልገው ሰው ላድርግ ብዬ እኮ ነው የድርሻዬን።
ቤተሰቦች የት ነው ያሉት?
የሉም እነሱ።
የት ነው ያሉት?
የሉም፣ በህይወት የሉም የሉም።
ይሄ ቤት የቤተሰቦችሽ ነው ወይስ ደግሞ?
አዎ የቤተሰቦች የቀረችኝ ይቺ ብቻ ናት። ይቺ ነች እንደውም የቻለች። ማን ያኖረኝ ነበር በዚህ ጊዜ? የራስን የመሰለ ነገር እኮ የለም የለም። በቃ ይቺ ነው ነበር የምሰራ። ይኸው
እንደዚህ ከምታረጊ ህይወት መስርተሽ ብትኖሪ አይሻልሽም ነበር?
ማን ይጠላል?
ዘርሽን ብታስቀጥይ አይሻልሽም ነበር?
ማን ይጠላል? ማን ይጠላል? ግን ለሁሉም ነገር መሰረት ያስፈልጋል። ገባ? እኔ አንዴ በዚህ ይኸው በዚህ ተያያዝኩኝ፣ ሌላ ነገር መስሎም አይታየኝም። በቃ መስሎ አይታየኝም። ችኑ ነው የምሰራው የምጦረኝችው ትዳሬ በላ ዝም ብለህ
ገና ልጅ እኮ ነሽ፣ ልጅ እኮ ነሽ አንቺ ራስሽ ልጅ እኮ ነሽ።
እነኚህ ነበሩ ልጆቼ። እኔ ልጅ ብሆን ይኸው ልጅ አለኝ ልጅ አለኝ እኮ ይኸው ልጆቼ።
ልጅ እኮ ነሽ አንቺ።
እችን ይኸው እንዲህ አድቀን ሰጠኝ። እኔ እንግዲህ ምን አደርጋለሁ? እንደው ደህና እንዳልኖር እኮ አደረከኝ። በቃ አይ እድሌን እድሌን ሰበርክብኝ እኮ እንዳልሰራ፣ ይኸው እንዳልሰራ ነው ያደረከኝ። ይኸው እስኪ አሁን ምን ይሰራልኝ? እንደው አቅፌው ልቀመጥ እንጂ እንደው ውጣልኝ አሁን እሺ ውጣልኝ። እኔ ከአንተ ምንም ነገር አልፈልግም። ቤት ለቀ ብቻ ውጣልኝ።
የስንት ሰው እድል እንደዚህ አድርገሻል? እስኪ ንገሪኝ።
አላውቅም።
በጣም
ሁሉም ይመጣል ይሄዳል፣ ሁሉም ይመጣል ይሄዳል።
የብዙ ሰው እድል አይደል?
በሉ እኔ አላውቅም። እገሌ ትመጣና እገሌ የሆነ ነገር እፈልጋለሁ ከእገሌ ደሞዙ ብዙ ነው፣ ቤት አለው፣ መኪና አለው፣ በቃ ብዙ ነገር አለው ሲሉኝ እኔ እንኳ ጓጓለሁ ታውቃለህ። ከዛ በኋላ ልክ ይመጡና እዚህ ጋር ስማቸውን ምናቸው ምናቸውን ሲነግሩኝ አልኩ በቃ ለመስራት ፍጥነት ያልኩ በቃ ላየው እፈልጋለሁ እኔ ራሱ። ይመጣል ቡናው ፏ ይላል፣ አቀምሳቸዋለሁ ያችን ቡና አልኩ። ከመኪና መኪና፣ ከወርቅ ሰዓት፣ ከጆሮ ጌጥ፣ ከሀብል አይቀራቸውም አልኩ። ስልክ እንኳን ምን የመሳሰለ ስልክ አልኩ በቃ ይዘው የሚመጡት ያችኑ በቃ እንክት እያደረኩ እቀበላለሁ። ግን የሚያሳዝነው ለእኔ እንኳን አይደርሰኝም አልኩ። ግማሹን ለእሷ፣ ከዛ ደግሞ ወጣ እንዴት እንደማደርሰው እንኳን ለሚፈልገው ሰው ነዋ።
ግማሹ ለማን?
መጥቶ ገሌ እንዲያለው ገሌ ከሱ ፈልጋለሁ ለሚለኝ ሰው ነዋ። ከዛ በቃ ያኛው የት እንደሚደርስ አይታወቅም። ይኸው እኔም እንዳለሁ አሉ አንተ መተህ በጠበጥከኝ እንጂ በተንከን። ይኸው ከነ ልጆቼ እንደዚህ ዱቄት አስመስለህ እንዲህ እንደው መላቀት አሳጥተህ ያው በታትን አስቀረህን እንግዲህ እንዳንሰራ እንዲህ አድርገህ አስቀመጥከኝ። ይኸው በቃ ከዚህ በኋላ ስራም የለኝም እንግዲህ ቤት የሚሆን
አሁን መፍታት መመለስ ይቻላል። እነዛ እድላቸውን የተቀሙትን ሰዎች መመለስ ይቻላል።
በምን በቃ ሄደ እኮ የሄደ ነገር ይመለሳል እንዴ? ይመለሳል ወይ? ከየት ብሎ ይመጣል? የትና ከየት ብሎ ይምጣ? ይኸው እንደዚህ እንደው ለምንም እንዳይበጃ አድርገህ እንደው እንዳይጠጋገን እንኳን አድርገህ እንዲህ አመድ አድርገህ ሰጥተኸኝ አሁን እሺ ቤት ለቀህ ውጣልኝ፣ ውጣልኝ፣ ውጣልኝ።
ለምንድን ነው የምወጣው?
በቃ ብቻዬን መሆን ነው የምፈልገው።
ለምን እወጣለሁ? ይኸውልሽ አንቺ ስላላልሽ አይደለም ከዚህ ቤት የምወጣው።
ከልጆቼ ጋር ላውራ እንጂ ላውራ እንጂ።
ሰማሽኝ? ከዚህ ቤት የምወጣው አንቺ ስላልሽኝ ስላላልሽኝ አይደለም።
አይ አልኩም አላልኩም በቃ ውጣልኝ። በሰላም ነው የመጣኸው። ይኸው በጥብጠኸኛል። አሁን በሰላም ሂድልኝ። በቃ እንግዲህ እንደዚህ በጥብጠህ በታትነህ ሰባብረህ አድቀህ ነው የሰጠኸኝ። እንደዚህ እኔ ምንም አልመኝልህም። አሁን እንደመጣህ ውጣልኝ። ምንም ነገር አልፈልግም። እንደው ሂድልኝ በቃ።
የት ነው የምሄደው?
ወደ መጣህበት። እኔ ምን አውቃለሁ ከየት እንደመጣህ። ውጣልኝ፣ ውጣልኝ።
ይኸውልሽ አሁን ከምትነግሪኝ ነገር ሁሉ ይሄ መናፍስት ነው የተጫወተብሽ።
የምን መናፍስት? የምን መናፍስት? እኔ ጓደኛዬ ናት በቃ የሰጠችኝ። የእሷ ማስታወሻ ነው።
አልቀበልም አትይም?
ጓደኛዬ ናት፣ ጓደኛዬ ናት።
ለምን አልቀበልም አላልሽም? እና ታዲያ እሷ ገደል ስትገባ አብረሽ ትገቢያለሽ?
ጓደኛዬ ናት። አይ ተው እስቲ ያልደረሰበት አሉ ሲርበኝ ሲጠማኝ ያልደረሰልኝ እሷ ነች የነበረችው ካጠገቤ። ስራብ ስጠማ ስራቆት እሷ ነበረች ያለበሰች። ምን ብዬ እምቢ ልበላት? ታማ ሳያት እንደዛ አልጋ ላይ ተኝታ ምን ልበላት? እሷን ማሳከሚያ አተን እኮ ነው እሷ ራሱ የሞተችው። ስራብ ስጠማ ያላየኝ ሰው ዛሬ ደህና ነገር ይኸው ያዘሽ ሲባል ደህና ሰራሽ ሲባል ይኸውችንም በጠበጣችሁብኝ።
አንድ ጥያቄ ብቻ ጠይቅሻለሁ።
ጠይቀኝ።
ይኸውልሽ አሁን ከደረሰብሽ ነገር ወይም አንቺ ከምትይው ነገር ይኸውልሽ ሁለት ምርጫ ልስጥሽ። እንደዚህ ሰውን ሁሉ አስለቅሰሻል። አዎ አስለቅሰሻል። ወደ ጸበል ትሄጃለሽ ወይስ ወደ ህግ ቦታ ትሄጃለሽ?
ኧረ እናቴ ጉስ ይቅርብኝ። ጸበል ነው የምፈልገው፣ ጸበል ነው። እሱን የሚወስደኝ ነው ያጣሁት። እኔ እሱን የሚወስደኝ ነው ያጣሁት። ብቻዬን መቅረቴ ጓደኛዬም ይሁን ብቻዋን እንደቀረች ሄደች። እኔም ብቻዬን ሆኜ ይኸው እዚህ ጋር የሚመራኝ አጥቼ ሁሉም ይመጣል፣ ጥቅሙን ያስከብራል፣ ይሄዳል። እኔ ብቻዬን ቀርቼ።
ስለዚህ ጸበል ትሄጃለሽ?
አዎ ጸበል ይሻለኛል።
ይሄንን ነገር እርግፍ አድርገሽ ትይዋለሽ?
እርግፍ አድርጌ ትውት እንተ አባትሽ ትውት ነው የማደርገው።
ጣዩ ጣዩ እያየሁሽ።
ኧረ ጥለዋለሁ እጥለዋለሁ። እንደው ውሰዱኝ እንጂ ጸበል ትውት ትውት ነው የማደርገው።
ይሄን ግን ይሄ ለኤግዚቢት ስለሚያስፈልግ በአረበኛ ሁሉ የተጻፈ ጽሑፍ አለው።
ትውት። ኧረ ተወው።
ይኸው።
አይ እንደው ከሱ ልርቅ ነው።
ስለዚህ ይኸውልሽ ጸበል የምትሄጂ ታዲያ እዚህ ልትሰሪ ነው?
አይ አይደለም፣ ጸበልማ እሄዳለሁ አልኩ እኮ በቃ ልተወው።
እና ታዲያ ይሄንን እየሰራሽ ነው ታዲያ ጸበል?
አይ በቃ ልሰናበተው፣ ሰናበተው።
ምን ብለሽ ነው የምትሰናበችው?
ይወጣልኝ ውጣልኝ ልበለው ልንገረው ለሱ ቢያንስ።
ይኸውልሽ አንቺ ስለነገርሽው አይደለም የሚወጣ። ይኸውልሽ አሁን እንሄዳለን ወደ ህግ። ቀጥ ብለሽ ወደ ህግ ትሄጃለሽ።
ተው ጸበል ብለህ አሳምነኝ።
መጀመሪያ ወደ ህግ ትሄጃለሽ። ከዛ በኋላ ነው ወደ ጸበል የምትሄጂው። ሰማሽኝ?
እሺ።
ከህግ አካሎች ጋር ተመካክረን ወደዛ መሄድ ካለብሽ ወደዛ ትሄጃለሽ። ሌላ ወንጀል ሰርተሽ ከሆነ ወንጀል ነው የሰራሽው፣ ወንጀል ነው የሰራሽው። ምናልባት ባለማወቅ ለእኔም አይታወቀኝም ስላልሽኝ ነው ይሄንን እምልሽ። ሰማሽኝ? አሁን ቀጥ ብለሽ ትሄጃለሽ።
አይ መጨረሻዬ፣ እንደው መጨረሻዬ ይሁን እስቲ።
ጣዩ በይ እሱን በቤትሽን ቆልፍ። ተነሽ፣ ተነሽና ቤትሽን ቆልፍ። ተነሽ። ና ቀጥይ። በይ ቀጥይ። እንግዲህ ያው የተወዳችሁ ተመልካቾች እንዳያችሁት ነው። ልጅቱን ለህግ አሳልፈን ሰጥተናል። በዋነኝነት ግን ያው እንዳያችሁት ልጅቱ ጸበል እንኳን ያስፈልጋታል። እውነት ለመናገር እዚህ ስራ ስትገባ ምንም የምታውቀው ነገር የለም። የተረዳሁት ነገር እሱ ነው። ገና ምንም ቤተሰብም ምንም ነገር የላትም። እንግዲህ የዚችም ልጅ ህይወት እንደዚሁ በዚህ በጭልሙ እንዳይቀር የምችለውን ሁሉ ነገር አድርጊያለሁ ማለት ነው። Exhibit እንዲሆን ያው መጽሐፉንም ሰጥቻችኋለሁኝ። እንደገና ደግሞ ያው ያንንም ቆሻሻ ስራ የምትሰራበትን material ሁሉ ከጥቅም ውጭ አድርገናል ወይም አስወግደናል ማለት ነው በግብረ አበሮቻችን በኩል። እንግዲህ ያው እንደዚህ አይነት ተግባር የምትሰሩ ሰዎች ከዚህ ድርጊታችሁ እንድትቆጠቡ በመጀመሪያ ስም በእግዚአብሔር ስም ጠይቃችኋለሁ። ቀጣዩ ነገር ደግሞ ምንድን ነው? ለሰው ጥሩ ማሰብ እያለ እንግዲህ የሰውን ሀቅ የሰውን እድል ቀምቶ እዚህ ደረጃ ድረስ ማድረስ ትክክል እንዳልሆነ ልነግራችሁ እፈልጋለሁ። የሆነው ሆኗል። እሷም እንግዲህ ቅጣቷንም ታገኛለች። ከዛም በኋላ እንግዲህ ወደ ጸበል እንድትሄድ እንዲሻላት እኔም እንግዲህ የምችለው ነገር ሁሉ አደርጋለሁ። ምክንያቱም እሷም ፈልገው አውቀው አይደለም እንደዚህ፣ ገና ልጅ ናት፣ አንድ ፍሬ ልጅ ናት። ባለማወቅ ነው ይሄንን ነገር ሁሉ ስታደርግ የነበረው። እሷም ቢሆን እንግዲህ ጓደኛ ነው እንደዚህ ያደረጋት። ምን ሆነ ከማን ጋር ከየትኛው ጓደኛችን እንደሆነ በዚሁ አጋጣሚ እናንተም ቢሆን መምረጥ እንዳለባችሁ እወዳለሁ። ከጥሩ ጓደኛ ጋር ሲሆን ጥሩ ነገር እንማራለን። ከመጥፎ ጓደኛ ደግሞ ሲሆን መጥፎ ነገር ነው የምንማረው። እች ልጅ ቤተሰቡም የላትም፣ ቤተሰቦቿን በሞት አጥታለች። ተስፋ በመቁረጥ የሚሆን በምንም አይታወቅም። እዚህ ስራ ውስጥ ተዘፍቃን ያገኘናት እንግዲህ የሚገባትን እንግዲህ ቅጣት ታገኛለች ማለት ነው። ከዛ ውጭ ግን እንዲህ ብዬ እኔም ልተዋት አልችልም። በዋነኝነት ግን like፣ comment፣ share እያደረጋችሁ ይሄንን ቪዲዮ ለብዙ ሰው እንድታዳርሱልኝ እፈልጋለሁ። እንደዚህ አይነት ተግባር ውስጥ ተጠምዶ የሚኖር ሰው ይኖራል። ከዚህ ተግባሩ እንዲላቀቅ ያው የምትችሉትን ሁሉ እያደረጋችሁ share እንድታደርጉልኝ እፈልጋለሁ። Subscribe እያደረጋችሁ የእውነታ ሚዲያ ቤተሰብ እንድትሆኑ እፈልጋለሁ። ቀጣይ በሌላ ጊዜ በሌላ ፕሮግራም እንገናኛለን። እስከዛ ጊዜ እንግዲህ በያላችሁበት ሰላም ሁኑልኝ።